ሰውን ማመን ቀብሮ ሶስት ዙር ድንጋይ ጭኖ ነው ማመን የሚባል አባባል ነበር። እውነት ነው። በፌስቡክ የተዋወቅኩት ባሌ ወይም በፌስቡክ ተዋውቄ ያገባሁት ባል መንታ ልጅ አርግዤ ሌላ ሴት አገባብኝ ትላለች ባለ አንዴ የህይወት ታሪኳን ስታጋራን አንዲት እህት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛላችሁ፣ ሀገራችንን አላህ ሰላሙን ይመልስልን። በያለንበት ከመጥፎ ነገር ሁሉ አላህ ይጠብቀን እያልኩ ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ አበረታቱኝ። Subscribe ለምታደርጉ ደግሞ አመሰግናለሁ። አላህ ከመጥፎ ነገር ሁሉ አላህ ይጠብቃችሁ እያልኩ ዛሬ አስተማሪ በሆነ ቪዲዮ መጥቻለሁኝ። አንድ ህይወት ታሪክ እህታችን አጋርታን ከሰማሁት አጋራችኋለሁኝ። ውድ ቤተሰቦቼ መጀመሪያ እንግዲህ እህታችን እንደ ማንኛችን አረብ ሀገር የምትሰራ እህታችን ነበረች። 8 ዓመት ሰርታ ወደ ሀገሯ ገብታ እንግዲህ መጀመሪያ አረብ ሀገር ሁላችን የምንመጣው ልንቀየር ነው። እህቶች አንድ ነገር ንገራችሁ፣ ማንም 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 ውደዱ ማንም ይውደዳችሁ ከቤተሰብ በላይ ለማንም ፍቅር አትስጡ። ከቤተሰብ ወዲያ ማን ከቤተሰብ ሌላ ማንም አበጣችሁ አትወደዱ። ሁለተኛ ደግሞ ለመጣችሁበት አላማ አንድ አላማ ነው አይደለ? አረብ ሀገር ስንመጣ እኛ ልንቀየር ተቀየረም ቤተሰቦችን ልንቀየር ነው። ገብቷችኋል? ስለዚህ በአንድ አላማ ላይ ሌላ ሁለት ሶስት አላማ ተጨምሩ። በቃ እንትን ይላል አላማችሁ ይጠፋል። አንድ አላማ ከያዛችሁ ያንን አላማ እስካሳካችሁ ድረስ በሌላ አላማ ተጨምሩበት። በቃ ምክንያቱም አረብ ሀገር የመጣ ነው ልናገባ ልናፈቅር ሌላ ሌላ ነገር ልንሰራ አይደለም። አንድና አንድ ልንሰራና ገንዘባችን ይዘን በቃ ትናንትና ገንዘባችን ከሆነ ዛሬ ባለ ገንዘብ ልንሆን ቤተሰቦቻችን ካሉበት ልንቀይር ወይም ደግሞ ነገ የተሻለ ኑሮ ልንኖር ነው። ይህ ማለት ዛሬ መስራት አለብን። ልንሰራን የመጣ ነው ሰርተን ያንን መያዝ አለብን እንጂ መተን እዚህ ይህን የመጣንበትን አላማ ሳንጨርስ ሌላ ሌላ አላማ ሌላ አላማ ሌላ አላማ ለምን? እውነቴን ነው የምላችሁ። ደግሞ እንገራችሁ ከቤተሰብ ማንም ቢሆን ማንም ውደዱ ማንም ውደዳችሁ ከቤተሰብ አትራቁ። ቤተሰብ እኛ እነሱን እኔ እነሱ ቤተሰቦችን በማንም አልቀየራችሁ፣ እነሱም እኔም በማንም አይቀይሩኝ። ሌላ ግን ይቀይራችኋል። ሌላ እንቀይራለን። ይሄን ማወቁ እና ወደ ታሪኳ ስገባ እህታችን እንግዲህ በፌስቡክ ታዋውቂው አለች። በፌስቡክ ታዋውቂው አገባሁት አለች። 4 አመት እንደሆነ ከአረብ ሀገር 8 አመት ሰርቻለሁ። 4 አመት እንደሆነኝ ሄድኩኛ ላይ እዛ እንግዲህ በሃይማኖታቸው ቃል ተገባባን ላይ ከዳ ይላል ከደው አለች። እንግዲህ ሲኖሩ ተመልሳ መጣች። ተመልሳ መጣ ደግሞ እንደዚሁ 4 አመት ኖሬ ነው አለች። እንግዲህ ከመጣች በኋላ በፊት ስትሄድ በያዘችው ገንዘብ መሬት ገዝታ መጣለች። ከዛ እንግዲህ መሬቱ ላይ ቤት ይሰራ ያለ እዚህ መታ እየሰራች ለሱ ትልካለች ማለት ነው። ለሱ እየላከች ቤት ይሰራልኝ እያለች ትልካለች። ያው ማንኛውም ባልና ሚስት እንደሚያደርገው ህልም አላቸው። ያኔ ማንኛውም ሰው እንደሚያደርጉት ኑሮ ቀጥሎ እሷም እዚህ እየሰራች እሱም ኢትዮጵያ ሆነ ማለት ነው። ከዚያ በኋላ እንግዲህ ልጅዮ ሌላ ሴት እንትን እያለባን የእሷን ገንዘብ ቤት ማሰራ እሷን ገንዘብ እንትን እያባከነባን ነው ማለት ነው። እሷ በምትልከው ብር እኔ በምልከው ብር አለች ለዩኒቨርሲቲ ልጅ አፍቅሮ ላፕቱን በእኔ ብር ለእሷ ገዝቶላታል አለች። አስባችሁታል? ምን አይነት አረመኔ ነው? ምን አይነት አረመኔ ነው? ይችን እዚህ የአረብ ሀገር እንትን እያለች እሱ ኧረ እንጃ መወሬ ራሱ ይደብራል። እውነት ግን ወንዶቹ ምንድን ነው እንደዚህ የሚያደርጋቸው አላውቅም። ያልታወቀ በሽታ ነው። እንግዲህ እንደዛ ሲደረግ በፌስቡክ መታ አንደኛይቱ እንደዚህ እንደዚህ ያቺ ዩኒቨርሲቲ እንደሞትቶ ሌላ ደግሞ የአረብ ሀገር እንደዚሁ አንታሎ ገንዘብ በልቶ ይቺ የአረብ ሀገር ከፌስቡክ ፎቶን አንስታ መታ ጠየቀችኝ አለኝ። ከዛ እሱን ጠይቀው ያው ድርቅ ነው ወንዶች የሚሉት ድርቅ። ከዛ እንዲሁ እንዲሁ ሲባል ያው በመጨረሻ ላይ ኢትዮጵያ ገብታ የተለያዩ መረጃዎች ምናምን ነገር አይታ አሁንም ደግሞ ይቅር ተባብለው እየኖሩ እያለ እንግዲህ ስታረግዝ ታረገዘ በኋላ እየቃመ ምናምን ነገር ያው ሁሉ ነገር በቃ ኪሳራ በኪሳራ የያዘችው ገንዘብ ሁሉ እንዳለ ይወድማል። ከወደመ በኋላ ያው ኑሮው ይበላሻል ማለት ነው። ትንሽ ባይስማሙ እንኳን ገንዘብ ታለ ያው ወንዶቹ ይወዳሉ የቃሙ ምንም እያው ግን ገንዘብ ሲያልቅ ደግሞ ጭራሽ አራግፈው መኸር ነው፣ ሌላ ነገር የላቸውም አይደል? ከዚያ በኋላ ይቺ ልጅ ደግሞ ያው አረብ ሀገር ኖራለች፣ ሰርታ ሄዳለች፣ መውጣት ትፈልጋለች፣ አርግዛለች። መንታ ልጅ ያውም ደግሞ አርግዛለች። እንግዲህ መንታ ልጅ እንዳረገዘች ገንዘቡን ሲያልቅ እሷ ምንም ስራ የለኝም ማለት ገንዘቡም ስራ ይከፈትበታል የተባለው አለቃለች። ዶሮች እያረባሁ እንቁላል ምሸጥ ነበር አለች። እና መጨረሻ እሱ ሄደ አለች ጥሎኝ። ከዛም በኋላ ደግሞ ዶሮቹንም እንቁላሎቹንም እንዳለ ያኔ እንትን ተበቅሏታል። ብቻ እንደ ባላጋር አድርጓታል፣ ክስርስር እንዳለ አድርጓታል ማለት ነው። አስባችሁታል? ያጎረሰች እንደገና እና ከዚያ በኋላ መጨረሻውን ይቺ ልጅዮ መንታ ልጅ አርግዛ እንግዲህ ብቻዋን ቀርታለች። እንግዲህ የማይደረስ የለም። መውለጇ ሲደርስ ወደ ሐኪም ቤት ስትሄድ ሰው የለኝም ማለት። እኔ ያናደደች ነገር አንዳንድ ጊዜ ቤተሰቦች አትራቁ ምለው ለዚህ ነው። ቤተሰብ እያለ እንደ ቤተሰብ ኖሮ እኮ ለአንድ ተራ ሰው እንደዚህ የዝክን ያክል እንትን ይባላል። ቤተሰብ እኮ እንዴ ቤተሰብ እኮ ምንም ብንከፋባቸው አይጥሉ አይጥሉን ነው። ቤተሰብን ጥሎ ቤተሰብን ርቆ እንዴት ነው ለአንድ ተራ ሰው እንደዚህ ቤተሰብን ተቤተሰብ ማስበለጥ? ለምን ቤተሰብ ይራቃል? ለምን ቤተሰብ አይማከርም? ለሁሉ ነገር ለምን አንድ ተራ ሰው ብቻ ይታመናል? ያውም ወንድ ልጅ። ስለዚህ ቤተሰብ መራቅ የለበትም። ቤተሰብ ለእኛ የሚመክሩን መጥፎ ይመስልና እንጂ ለእኛ የሚጠቅም ነው። ቤተሰብን አለመራቅ ይጠቅመናል። እና ጥሏት ሲሄድ እንግዲህ መውለጃዋ ደርሶ ሐኪም ቤት ስትሄድ ማንም ሰው የለኝም ስትልና ስትደውልበት ይዘጋባታል። አስባችሁታ እንኳን መንታ ልጅ አርግዛ እያወቀ ማንኛውም ሴት ምጥ ያዛት ሲባል እንኳን ሰው እንዴት እንደሚጨነቅ፣ ምጥ እንግዲህ ቀላል አይደለም። አስባችሁታል። እሱ ግን ስልክ ዘጋብኛል። መጨረሻ ሐኪም ቤት ገብታ እንግዲህ ያው ደህና ተገላግላ ከዛ ደግሞ ወደ ቤቷ ሄዳ እየኖረች በጎረቤት እገዛ እየኖረች ልጁ ሲታመምበት ልጁ ታመመብኝ ብዬ አሁንም ደወልኳል። ምክንያቱም ሰው የለኝም አለኝ። አስባችሁ ቤተሰብ ሌላ ሀገር እያለ እንግዲህ ለሱ ብላ ተዙ ጀምራ እያከሰረ የገንዘቡ አክስራ አክስራ ከቤተሰብ ምርቃ ሌላ ሀገር ለሱ ብላ ኧረ በጣም ከባድ ነው። አንዳንድ ጊዜ እነሰብ እውነት እህቶቼ ለምንድን ነው እኛ በራሳችን ግን በቃ ማሰብ ማንችለው? ሰው እንደፈለገ ለምን ያደርገናል? ለምን እንደዚህ በቃ ለምን እንደዚህ እንሆናለን? አንድ ጊዜ እኮ እኛ አገባን ማለት ከዛ ከሰው ጋር በቃ እድሜ ልክ በፍቅሩ ላይ ጠብ መኖር አለበት ብላችሁ አስቡ። ጠብም ቢመጣ ነገ እንዳልወርቅ ምን ማድረግ አለብኝ፣ ነገ የሆነ ችግር ቢያጋጥመኝ ምን ማድረግ አለብኝ ከወዲሁ ብለን ማሰብ አለብን። ከዚያ በኋላ አሁንም ወንድ ልጅ ታመመብኝ እንደዚህ እርዳኝ ስትለው አሁንም ስደውልለት ይዘጋባታል። ግን ምን አይነት አረመኔ የሰው ልጅ እንጃ፣ ከባድ ነው። ራሱ ያችኛቱ የያዘችው መቼም ነገሩ ይሄን ጉድ ይሄን ግፍ እያየች ግን ሴቶችም ደግሞ በግፍ የግፍ ግፍ አሁን እስቲ ይችን እንደዚህ መንታጅ አስረግዙ እንዲህ እያደረገ ያችኛቱ ሴት ምንድን አይነት ወንድ መስሏ ነው የምታገባው? እኔ ሴቶቹ ምን እንጃ ምን አይነት ሴት ሆኖ በሴት ላይ ግፍ ማለት እዚች ጋር እንደዚህ እየሰራ መንታጅ አስረግዟት ልጆችን እንኳን እየካድ እንደዚህ እየሰራ ያችኛቱ ሴት አሁን ይሄን ወንድ ብላ መጠጋቷ እኔ የሚገርመኝ ነገር ሴቶቹ ደግሞ ከባድ ነው እውነት። እንግዲህ እንደዛ ወንዶች እንኳን ታመመብኝ እርዳኝ ስትል አሁንም ይዘጋባታል። ከዛ በኋላ ቆረጥኩኝ አለች። እንግዲህ በሚዲያ የሱ ፎቶ እና የሷ ፎቶ አቃጥላለች ምናምን ነገር ብቻ ከባድ ነው። ከእንደዚህ ያለ ህይወት ግን አላህ ይጠብቀን፣ እውነት አላህ ይጠብቀን። እህቶች ጠንካራ ሆኑ፣ እውነት ጠንካራ ሆኑ። ከቤተሰቦቻችሁ አትራቁ፣ ቤተሰቦቻችሁን አቅርቡ። በሁሉም ነገር መፍትሄ ሆኗችኋል። ሁለተኛ ደግሞ በአላማ ላይ አላማ አትጨምሩ። በቃ አረብ ሀገር ሆናችሁ ትዳር እዛ ሄዳችሁ ኒካ ተስራችሁ መንጣት እንደዚህ ቃል መግባት እንደዚህ ያለ ውስጥ አትግቡ። ሰርታችሁ ሄዱ፣ የራሳችሁን ነገር ከፍታችሁ ኑሩ። እዛ እየኖራችሁ እዛው ይኖራል። በቃ እዛው እየኖራችሁ እዛው መፈለግ ትዳርም ቢሆን ይሻላል። ገና እሱን አግብቼ ገና ሄጄ ሰርቼ ገና ተመልሼ እንትን ብየው እንትን ብየው እንዴ ያለ ነገር ይቅር። እውነት አላማዬ ለመስራት ነው የመጣነው። ሰርተን እንሂድ፣ እንደራደር። መጀመሪያ የሆነ ነገር እንኳን ቢመጣ እንዳንወርቅ እንደራደር። ያም ደግሞ ሆነ ከቤተሰቦቻችን ጎን ነው። ቤተሰቦቻችን ለምንድን ነው እኛ አንድ ተራ ወንድ መጣና የምናርቃቸው? አናርቃቸው ቤተሰቦቻችን። እውነት እኛ ወንድሞቻችን ክፉ ቢሆኑ የክፉ ለታ ተጎናችን ናቸው። ቤተሰብን አታርቁ፣ ክፉም ቢሆኑ ማለት ነው ይጠቅማሉ። የክፉ ቀን ክፉ ነው። የክፉ ቀን ይሄ ባዳው ግን ያው ነው። ስለዚህ አረብ ሀገር የመጣሉ እንሰራ ብቻ እንጂ እንዲህ ያለ አለማችሁን ሳትጨርሱ ወደ ሌላ እንደገና የማይሆን ውስጥ ለምትገቡ ትዳር ፈጣሪ ያለው እኛ ስለቸኮልን ብቻ አይደለም የሚሆነው፣ ግን ለነገ መውለድ ብቻ አይደለም፣ መውለድ ሳይሆን ለነዛ ልጆች ማሳደግ ነው ከባዱ። ጥሩ ነገር ማስቀመጥ፣ ጥሩ የህይወት life ማስቀመጥ አስባችሁታ። እንግዲህ እስከ ዛሬ ህፃን እንደዚህ ጨርቃዎች ልጆች የካዳቸው ነገ ምን ነገ ይፈልጉ ብሎ አላሉ አለኝ አለች ልጆችህን እሳ ስትለው ነገ ይፈልጉ ሲያርጉ አስባችሁታል። ምን አይነት አስተሳሰብ ነው ሰውየው ግን ያለው? በጣም ይገርማል። አስበን እንደዚህ ያለ ህይወት ይህን ማሰብ አለብን። መውለድ ሳይሆን ወልደን ከምን አይነት ወንድ ነው የምንወልደው? ነገ ልጆቻችን እንዴት ነው የምናርገው የሚያርጉት? ለልጆቻችን ጥቁር ጠባሳ ከምንጥል እኛ ዛሬ ብንጠነቀቅ ጥሩ ነው። ስለዚህ እቅዳችንን ዝብርቅርቅ አናርግ፣ ራሳችንን ጠንካራ እንሁን። ሁን ያለ ይሆናል። እኛ ስላልን እኮ ብቻ አይደለም የሚሆነው። ስለዚህ አረብ ሀገር የመጣነው ሰርተን ልንሄድ እንጂ እዚህ እየሰራን ለአንዱ ልንልክ እዚህ መተን አንዱ ልናገባ አይደለም። በአላማችሁ ላይ ጠንካራ ሆኖ ወንድ ልጅ አትመኑ። ወንድ ልጅ ማመን ድሮ ቀርቷል። በእናቶቻችን አትመኑ፣ ወንዶችን አትመኑ። አላህ ይጠብቀን ከእንደዚህ ያለ ህይወት እላችኋለሁ። እንግዲህ አስተማሪ ህይወት ነው። ጥንቃቄ እናድርግ። እንግዲህ እህታችንም አላህ ይርዳት። እደጉ ካላቸው ልጆች የሚያርጋሉ። እሱ ስለከዳት አይደለም እስካሁን ደረጃ በአላህ ነው እንደዚህ ያደረገላት ሁሉን ነገር። ስለዚህ ጥንቃቄ እናድርግላቸው ውዴቶች፣ በያላችሁበት አላህ ይጠብቀን። አላህ ብቻ አላህ ከመጥፎ ነገር ይጠብቀን።